ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሆንላችሁ። የማህበረሰቡን ስቃይና እንግልት ለማስቀረት ሲባል ሁለቱም ኃይሎች ከልብ የመነጨ ይቅርታን በማስቀደም ለውይይት እንዲቀመጡ የደሴ ከተማ ነዋሪዎች ጠየቁ። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በሁሉም ክፍለ ከተሞች ህዝባዊ ውይይት ተካሂዷል። ተጨማሪውን አብረን እንከታተል። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ በሁሉም የደሴ ከተማ ክፍለ ከተሞች ህዝባዊ የማጠቃለያ ውይይት ተደርጓል። አማራ ሚዲያ ኮርፖሬሽን ያነጋገራቸው የህብረተሰብ ክፍሎችም ሰላም ከሁሉም በላይ አስፈላጊ መሆኑን አጽንኦት ሰጥተው ገልጸዋል።
እንደ ደሴ ከተማ ስንወያይ ሰላም አስፈላጊ ነው። በሰላም ዙሪያ ላይ ድርድር የለም። ህዝብ እንዲህ ህዝብ በሰላም ጉዳይ በሰላም ድርድሩ ላይ ማድረግ ያለበት ነገር ካለ እንዲህ ህዝብ ማድረግ ያለብን ነገር እናደርጋለን የሚል ቁርጠኛ አቋም ወስደናል።
ጫካ የገቡ ወንድሞቻችንም ልጆቻችን ናቸው። መከላከያም ልጆቻችን ናቸው፣ ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው። ህዝቡ ሁሉ በሰላም እንዲኖር ባካችሁ ኑልን። እናቶች እያለቀሱባችሁ ነው። ጫካ ያላችሁ ወንድሞቻችን ልጆቻችን ወደ ሰላም ኑልን።
ለእኛ ብቻ ሳይሆን ለዓለም ሕዝብ ሁሉ ሰላም ወሳኝ ነው። በሰላም ወጥተን እንድንገባ፣ ስራችንን እንድንሰራ ያለው ነገር ሁሉ መንግስት እዚህ ደረጃ ድረስ መምጣቱ በጣም ደስ ይለናል። የሰለጠነ አመለካከት ነው። በዓለም ላይ ብዙ ጦርነቶች ይደረጋሉ። መንግስታቶች ለሰላም እጃቸውን መዘርጋት አቅቷቸው ብዙ የንብረት ውድመት፣ ብዙ የሀብት ውድመት እየደረሰ ነው። መንግስታችን ይሄን ወደ ህዝባችን ወርዶ እናንተ ጋር እወያያለሁ፣ ሰላም እፈልጋለሁ በማለቱ እንደ ህዝቡም አመሰግናለሁኝ።
አለመግባባትና ጥያቄ የነበረ ወደፊትም የሚኖር መሆኑን ያነሱት ተሳታፊዎች መንግስትም ሆነ የታጠቁ ኃይሎች በሆደ ሰፊነት ከልብ ለመነጨ ይቅርታ መዘጋጀት አለባቸው ብለዋል። ተሳታፊዎች
ዛሬ በብዙ አቅጣጫ በጫካ ያሉ ወንድሞቻችን አሉ። የኛው አካል ናቸው። የእውነት ስንመካከር የነበረው ይሄንን ነው። የኛ ወንድሞች ናቸው፣ የኛ እህቶች ናቸው፣ የኛ አባት የኛ እናቶች ናቸው። ከኛው አካል የወጡ ናቸው። ስለዚህ እቺ ጣት ገማች ተብላ ተቆርጣ አትጣልም። የኛው አካል ስለሆኑ በሆነ በቃ በማንኛውም አይነት ማድረግ ያለብንን ነገር ሁሉ አድርገን መክረን ወንድሞቻችን ጋር ችግር ሊኖር ይችላል፣ ችግር የለም አይባልም። በዘመናት መካከል በየትኛውም ዘመን መካከል ችግር ስላለ ነው። በየትኛውም መንግስት መካከል ችግር ስላለ ነው። ይሄን ችግር ደግሞ መፍታት ያለብን በመመካከር ነው።
የአማራ ህዝብ ጥያቄ በጦርነት አይመለስም። በጦርነት የተመለሰ ጥያቄ የለም። በጦርነት ነፃ የወጣ ህዝብ የለም። በጦርነት የተገነባች ሀገር የለችም። ሂዶ ሂዶ ህዝብ አልቆ ንብረት ወድሞ ካበቃ በኋላ ጉዳዩ የሚያልቀው በሰላም ድርድር ነው። ስለዚህ እዛ ደረጃ ከምንደርስ ግድያ ይበቃናል። ሞተናል፣ በቃ ከበቂ በላይ ሞተናል፣ ከበቂ በላይ ከስረናል፣ ከበቂ በላይ ወድመናል። ስለዚህ ህዝቡ ላይ ያብቃና በመንግስትም በኩል ያለ ጫካም በገባ በኩል ያለ ኃይል ለህዝቡ ለሚታገልለት ህዝብ ለአማራ ህዝብ ህልውና ሲባል ወደ ሰላም ድርድሩ ይግባና የአማራ ህዝብ ተችግር ይውጣ።
የሰላም ካውንስሉ ጥሪ አስፈላጊና በክልሉ ሰላም እንዲሰፍን ከፍተኛ ሚና አለው ያሉት የውይይቱ ተሳታፊዎች ከዚህ የባሰ ሰብአዊና ቁሳዊ ውድመት ሳይከሰት ለውይይትና ለድርድር መዘጋጀት ይገባል ነው ያሉት።
በክልል ደረጃ የተቋቋመ የሰላም ካውንስል ደግሞ ጥሪ አቅርቧል። ጥሪ ካቀረበ መንግስት በየትኛውም ቦታና በየትኛውም ሰዓት ለምመራው ህዝብ ሰላም ለምመራው ህዝብ ህልውና ስል እደራደራለሁ የሚል አቋም አሳውቋል በይፋ። ከዛ አኳያ በዛኛውም ወገን ያለ ኃይል የሚታገለው ለህዝብ ከሆነ፣ የአማራን ህዝብ ጥያቄ አስመልሳለሁ ብሎ ከሆነ፣ የአማራን ህዝብ ጥያቄ ይዞ የሚንቀሳቀስ አካል የአማራ ህዝብ ታገልልኝ እያለ ያለው በሰላም ድርድር ነው እያለ የጠየቀው ህዝቡ። በጦርነት የኔ ጥያቄ ሊመለሱ አይችሉም። የኔን ጥያቄ አንግበህ የምትደራደርልኝ ከሆነ በወንበር ዙሪያ ግባና ተደራደርልኝ እያለ ነው። ከዛ አኳያ የሚታገልለትን ህዝብ ማዳመጥ አለበት ሁለቱም ወገን።
በመተው በቃ ወደ ራሳችን ተመልሰን ቢያንስ እኮ በጫካ ያሉት ወንድሞቻችን የራሳቸው ቤተሰብ አላቸው። አባት፣ እናት፣ እህት፣ ወንድም፣ ልጅ፣ ሚስት አላቸው። የራሳቸው ቀዬ አላቸው። በናፍቆት በጉጉት በለቅሶ ቤተሰባቸውን እየናፈቁ በርቀት በጫካ ላይ ነው ያሉት። ስለዚህ ወደ ሰፈራችሁ ተመለሱ፣ ወደ ቀያችሁ ተመለሱ፣ እንወያይ፣ እንመካከር፣ ችግሮቻችንን በጋራ እንፍታ። የማይፈታ ምንም ነገር ስለሌለና ተመለሱ ነው የምለው።
ዘመዶቻችን ጫካ ለጫካ ነው ያሉት። እነዚህ ሰላም ካለ ወኪላቸውን ልከው እንግዲህ ለአማራ ከሆነ የቆም ነው፣ አማራን ከሆነ ለመጥቀም የፈለግ ነው፣ ኢትዮጵያን ከሆነ ማቆም ዋልታችን ኢትዮጵያን አካል ተደራድረን የምንጠይቀውን ጥያቄ የወሰን ጥያቄ፣ ይሄ ሰላም ድርድር ሁሉ ነገር እንዲመጣ ቀርበን መደራደር፣ ቀርበን መነጋገር ያስፈልገናል። በ distance የሚሆን ነገር ስለሌለ።
የማህበረሰቡን ስቃይና እንግልት ለማስቀረት ሲባል ሁለቱም ኃይሎች ለአማራ ሕዝብ የሚታገሉና ለአማራ ሕዝብ የሚሰሩ ከሆነም ከልብ የመነጨ ይቅርታን በማስቀደም ለውይይት እንዲቀመጡ የጠየቁት የደሴ ከተማ ነዋሪዎች ለሰላም መስፈን ለሚደረገው ርብርብ ሁሉ የበኩላቸውን እንደሚወጡም ቃል ገብተዋል።
ተገዳዳሪ ኃይሎች ወደ ሰላም ድርድሩ መጥተው ይደራደሩ። እኛ እንደ ህዝብ በድርድሩ ጉዳይ ላይ የሚያስፈልግ ነገር ካለ ሁሉንም ለማድረግ ዝግጁ መሆናችን ነው እኛ በኮንፈረንሱ ያረጋገጥ ነው።
የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም የሃይማኖት ተቋማት እንደሚደግፉት የሃይማኖት አባቶች ተናገሩ። ሰላም የሁሉም ነገር መሰረት ነው ያሉት አባቶች የቀረበውን የሰላም ጥሪ ሁሉም ተቀብሎ ተግባራዊ እንዲያደርገውም ጠይቀዋል። የሃይማኖት አባቶቹን አስተያየት መሐመድ በቀለ እንደሚከተለው አሰባስቧል።
ሰላም ትልቅ ዋጋ አለው። ሰላም ብሎ ማለት በእውነት ከጀነት ይሰፋል። ምክንያቱም ከጀነት የሚሰፋበት ምንድን ነው? ሁሉንም አካቶ ስለሚይዝ ነው። ጀነት የሚባለው ጥሩ ስራ ያለውን ብቻ ነው የሚጋብዘው። ጥሩ ስራ ያለውን አይጋብዝም። ሰላም ግን ሁሉንም አቅፎ የያዘ ነው እና ለሰላም ትልቅ ዋጋ መስጠት አለብን። ሁላችንም ለሰላም ዘብ መቆም አለብን። ሰላምን በቀላል ማየት የለብንም።
ሰላም ካለ አንድ ሰው አዛውንት አባቶቻችን እናቶቻችን በስርዓቱ ተጥለው የሚቀበሩበት፣ ህፃናቶች ተወልደው የሚያድጉበት፣ ህፃናቶች እንደገና ደግሞ ወደ ትምህርት ገበታቸው ሄደው ተምረው በሰላም የሚመጡበት፣ እንደዚሁ ቤተክርስቲያን አገልጋዩ ገብቶ የሚያገለግልበት፣ ሁሉም ባለው ነጋዴውም ገበሬውም ሁሉም መስራት የሚችለው ሰላም ሲኖር ነው ብዬ አምናለሁኝ። ስለዚህ ለሰላም ሁሉም ሰው መስበክ አለበት። ስለ ሰላም መናገር አለበት። ሰላም አስፈላጊ ነው። በመስጊዱም በቤተ ክርስቲያኑም ጸሎት ያስፈልጋል። በጸሎት ሁሉም ሰው ተግቶ እግዚአብሔርን መለመን ያስፈልገናል።
ወንድም ወንድሙን ገሎ ለውጥ የሚመጣ አይመስለኝም፣ እንደኔ ማለት ነው። ሁሉም ወንድሞቻችን ናቸው። በጫካ ያሉትም ወንድሞቻችን ናቸው። በዚህም ያለው ወንድሞቻችን ናቸው። ሰው ሁሉንም ነገር ለማድረግ በሰላም ነው። ልማት ለማስኬድ በሰላም ነው። ያለ ሰላም ሙቶ ለመቀበር ሰላም ያስፈልጋል። ታሞ ለመታከም ሰላም ያስፈልጋል። ስለዚህ ሰላም ትልቅ ቦታ አለው። የሃይማኖት መሪዎች በዚህ ላይ ትልቅ ሚና ሊኖራቸው ይገባል። ለምን ቢባል ይሄንን ሰላም ሁሉም ለማምጣት ርብርብ ማድረግ አለበት። የሃይማኖት መሪውም የአገር ሽማግሌውም ሴቱም ወንዱም ስለ ሰላም ማቀንቀን አለበት። ስለ ሰላም መስራት አለበት።
ቢቻላችሁ እስከ ሰው ሁሉ ጋራ በሰላም ኑሩ ይላል ቅዱስ መጽሐፍ። እና ይሄ የሰላም ካውንስሉ ያደረገውን ጥሪ በየትኛውም ሁኔታ ተቀብሎ ለሰላም አስፈላጊ የሆነውን ነገር መክፈል ጥሩ እንደሆነ ሁላችንም የሃይማኖት ተቋማትም ይህንን ሀሳብ ይደግፋሉ። በሩቅም በቅርብም ያሉ ወንድሞቻችን ይህን የሰላም ጥሪ ተቀብለው ሁላቸውም በሰላም አገራችን እንድናለማ ይፈለጋል። ቤተ ክርስቲያንም ጸሎት እያደረገች ሰላም በሕዝቡ፣ በአገሩ፣ በምድሩ፣ በሁሉ አቅጣጫ ሰላም እንዲመጣ ሁልጊዜ ጸሎት የምናደርግበት ሁኔታ ነውና እኛንም ስለሚያሳስበን የሃይማኖት አባቶች ይህንን ጥሪ ማስተላለፍ ይፈልጋሉና ሁሉም ተቀብሎ ተግባራዊ ቢያደርገው ደስ ይለናል።
በመጨረሻም ለሰላም መስፈን የበኩላቸውን ድርሻ እንደሚወጡ የደቡብ ወሎ ዞን የመንግስት ሰራተኞች ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከዞኑ የመንግስት ሰራተኞች ጋር ውይይት ተካሂዷል። አንተነህ ጸጋዬ ተከታዩን ዘገባ ይዟል።
ዘላቂ ሰላምን ለማምጣት የደቡብ ወሎ ዞን አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከዞኑ የመንግስት ሰራተኞች ጋር ውይይት አካሂዷል። ውይይቱን የመሩት በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ ዳኘው ግጭት ማህበራዊ ክስተት ቢሆንም እርስ በርስ የሚያጠፋፋ ድርጊት ዳግም መፈጠር ስለሌለበት የመንግስት ሰራተኞች የበኩላቸውን ድርሻ እንዲያበረክቱ ለማድረግ የተዘጋጀ መድረክ ነው ብለዋል።
ማህበረሰብ በጋራ እስከኖረ ድረስ ያተያይ የፍላጎት፣ የልማት እና የመልካም አስተዳደር ፍላጎቶች ተደምረውበት ግጭት ማህበራዊ ክስተት ሆኖ መቀጠሉ አይቀሬ ነው።
በዚህ ልክ እርስ በርስ የሚያጠፋፋና ልማት ላይ እንዳትውል የሚያደርግ ችግር ግን ዳግም ሊደገም የማይገባው ነባራዊ ሁኔታ እንዲፈጠርና ለሰላም የበኩላቸውን አስተዋጽኦ እንዲያበረክቱ ለማድረግ መድረካችን ትልቅ ሚና ይኖረዋል ብለን አስበን በትልቁ አስበን ሁሉም አካል እንዲሳተፍ በማድረግ በቅድመ ዝግጅት በውይይትም አዎንታዊ ሚና እንዲወጡ ለማድረግ ሰፊ ርብርብ እያደረግን የምንገኝበት ነባራዊ ሁኔታ ላይ እንገኛለን።
የመንግስት ሰራተኞች የህዝብን ጥያቄዎች በመመለስ በኩል የማይተካ ሚና አላቸው ያሉት አቶ ተስፋ ዳኘው ተግባራቸውንም በእቅድ እንዲወጡ አሳስበዋል።
Strategically አቅዶ የህዝቡን የልማት ጥማት በመመለስ ረገድ እና የኑሮ ውድነትን በማቅለል ዘላቂ ልማትን እውን በማድረግ በሚደረጉ የስራ እንቅስቃሴዎች አዎንታዊ አበርክቶ የማይተካ ከመሆኑ ጋር ተያይዞ በእነዚህ ጉዳዮች ላይ ራሱን አይቶ በቀጣይ ህዝቡ የጠየቃቸውን ጥያቄዎች ሁሉ ምላሽ ሊሰጥ ይገባል የሚል እሳቤ ያለን። ምክንያት ይህ ህዝብ ነው ከፍሎን እያኖረን ያለ። ምንም እንኳ የሁላችንም ኑሮ በኑሮ ውድነቱ ውስጥ አብሮ ሰለባ ቢሆንም ይህ ሲቪል ሰርቪስ አሁን ባለበት ደረጃ ኮንትራት ሰጥቶት እንዲያገለግለው ፈቃድ የሰጠው ቢኖር ማህበረሰቡ ነው። ማህበረሰቡ ደግሞ ይሄን አድርጉልኝ እያለ ነው።
ለሰላም መስፈን የበኩላቸውን ድርሻ እንደሚወጡ የዞኑ የመንግስት ሰራተኞች ተናግረዋል።
ለሰላም ሁላችንም በሚገባን በምንሰራበት መስሪያ ቤቶች ቁርጠኛ ሆነን ህብረተሰቡን ማገልገል ነው ያለብን እላለሁኝ። ለምን ሁሉም ሰው ወጥቶ መግባት የሚቻለውም ስራ መስራት የሚቻለውም ሰላም ስላለና በሰላሙ ዙሪያ ላይ ምንድነው ተጽዕኖ ያለውን ሁላችንም ስለሚገባን ይበልጥ የመንግስት ሰራተኛው ላይ በሰላም እጦት እየተሰቃየን ያለ ነው። በደሞዛችን scale ና ያለውን የኑሮ ውድነት cover ማድረግ ስላቃተን የሰላሙን ሁኔታ ይበልጥ የመንግስት ሰራተኛው ትኩረት አድርጎ ሊሰራ ይገባል እላለሁኝ።
አገልግሎት በመስጠት ደረጃ ህብረተሰቡ የሚፈልጋቸውን ተግባራት ማከናወን ያስፈልጋል ማለት ነው። ይህን በምናደርግበት ጊዜ ዛሬ ላይ በተለያዩ በክልላችንም ሊሆን ይችላል በተለያዩ አካባቢዎች የሚነሱ የሰላም እጦት ችግሮች መነሻቸው የመልካም አስተዳደር ችግሮች ናቸው። የመልካም አስተዳደር ችግር ደግሞ መነሻ ቦታውን ካየነው የመንግስት የመዋቅር ስርዓት ውስጥ ነው ያለው ማለት ነው። ስለዚህ አገልግሎት መስጠት ለዚያ የሚመጥን እንኳ ተግባር መፈጸም የግድ የሚያስፈልግበት ወቅትና ጊዜ ላይ ደርሰናል ማለት ነው። ዛሬ ላይ በእኔ ያውቅልሃለሁ በሚል አስተሳሰብ መምራት አይቻልም። ስለዚህ የሚፈለገውን duty በሚፈለገው ሰዓትና ጊዜ የሚፈለገውን ተግባር ማከናወን ደግሞ ወሳኝ ነው ማለት ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። ጀማል ኢማም ነበርኩኝ። መልካም ጊዜ ይሆንላችሁ።